ባለ ሶስት ክፍል ዝምታ። የዌስቶን ሆቴል በዝምታ ተውጧል። ይህም ዝምታ ሶስት ክፍሎች አሉት። የመጀመሪያውና በቀላሉ የሚስተዋለው በሌሎች ነገሮች አለመኖር ምክንያት የተፈጠረ የሚያስተጋባ የባዶ ቤት ዝምታ ነው። ነፋስ ቢኖር ኖሮ በዛፎች መሃል እየነፈሰ ያልፍ ነበር። የሆቴሉን ታፔላ በተሰቀለበት መንጠቆ ላይ በማንቃቃት ዝምታውን እንደ በጋ ቅጠል ጠራርጎ ይልከው ነበር። በሆቴሉ ውስጥ የተሰበሰበ ሕዝብ ቢኖር ኖሮ ቁጥራቸው በጣት የሚቆጠር ቢሆን እንኳን በወሬና በሳቃቸው ሰው አመሻሽ ላይ ከመጠጥ ቤት በሚጠብቀው ጫጫታና ጩኸታቸው በመሙላት ዝምታውን ይሰብሩ ነበር። ሙዚቃ ቢኖር ኖሮ፣ በፍጹም ሙዚቃማ በእርግጠኝነት የለም። እንደውም ከእነዚህ ነገሮች ውስጥ አንዱም የለም። ዝምታው ብቻውን ተቀምጧል። በዌስቶን ሆቴል ውስጥ ሁለት ሰዎች ከባሩ አጠገብ አንዱን ማዕዘን ይዘው ተቀምጠዋል። ስለ አሳሳቢ ዜናዎች በጥልቀት ላለማውራትና ዝምታውን ላለመስበር እንደቆረጡ ሰዎች በዝምታ ይጠጣሉ። በዚህም ምክንያት አነስ ያለች ዝምታ በትልቁ የባዶ ቤት ዝምታ ላይ ጨምረውበታል። ይህም የሁለት አይነት ዝምታዎች ቅይጥን ፈጥሯል። ሶስተኛው ዝምታ ለማስተዋል ቀላል አይደለም። ለሰዓታት ብታዳምጡ ምናልባት ቀስ እያላችሁ ከጣውላው ወለል በታችና ከባሩ ጀርባ ባለው በሸካራ የእንጨት በርሜል ውስጥ ማስተዋል ትጀምሩ ይሆናል። ይህም ዝምታ በባሩ ባንኮኒ ላይ በዝግታ ወደ ኋላና ወደ ፊት እያለ በሚወለውለው ነጭ ጨርቅ ላይም ይስተዋላል። ጨርቁ ከባንኮኒው ጀርባ በቆመ ረዥሙን በኩራዙ ብርሃን በሚያንጸባርቀው የማሆጋኒ ባንኮኒ በሚወለውለው ሰው እጅ ላይ ነው የሚገኘው። ሰውየው እውነተኛ ቀይ ፀጉር አለው፣ ልክ እንደ እሳት። አይኑ ጠቆር ያለና የሩቁን የሚያስቡ ናቸው። ሲንቀሳቀስ ብዙ ነገሮችን ከማወቅ የሚመጣ ድብቅ እርግጠኝነት በእንቅስቃሴው ላይ ይታያል። ሶስተኛው ዝምታ የሱ እንደሆነ ሁሉ የዌስቶን ሆቴልም የሱ ነው። ሶስተኛው ዝምታ የሱ መሆኑ አግባብ ነው። ምክንያቱም ይህ ዝምታ ሌሎችን በውስጡ አቅፎ የያዘ ከሁሉም ትልቁ ነውና። ዝምታው እንደ በጋ መጨረሻ ጥልቅና ሰፊ ነው። እንደ ታላቅ ወንዝ ልሙጥ ድንጋይ ከባድ ነው። ይህ ዝምታ ያለ ጊዜዋ እንደተቀጠፈች አበባ የሞት ጊዜውን የሚጠባበቅ ሰው ድምፅ ነው።